ዳንኤል እና ትሁት እዚህ ጋር እንግዲህ ተፋጠው ይገኛሉ። ቤተሰብ ያው kitchen ውስጥ ሄዶ አንዳንድ ወሬዎችን ሲያወራላት ቆይቶ ከዛ በኋላ ፍቅረኛህን ብትነጠቅ ግን እሷም ሆነች ነጣቂው መጠየቅ የለባቸውም እያለች ስትለው፣ ትሰሚኛለሽ፣ እኔ በኤዴን የመጣብኝ ሰው ለመግደልም ለመሞትም ዝግጁ ነኝ፣ በእሷ የመጣብኝ ሰው ጠላቴ ነው እያለ ሲላት እንግዲህ ትሁትም ኧረ እባክህ ወንድ ልጅ ቆረጠ ብላ አስቃበታለች። እሱም ደግሞ ይሄንን ስትለው በጣም ይናደድ ይበሳጭና ይሄ ነገር እንዴት እንዴት ነው ምንድን ነው የምታወራው? ትሁት እንዴት ይሄን ነገር ልትለይ ቻለች? ብሎ በመጠራጠር ተነስቶ ወደ ሳሎን ይሄዳል። ሳሎን ሲሄድ እንግዲህ ፍቅረኛውና አባባ አንድ ላይ ቁጭ ብለው ወሬያቸውን እያወራሩ ነበረ። ዳንኤል ከዛ ከቤት ቶሎ ብሎ መውጣት ስለሚፈልግ በይ በቃ ቻው በይውና እንሂድ መሸብን ይልና ፍቅረኛውን እንድትነሳና እንዲሄዱ ያደርጋታል። አባባ ግን እንዴ አትቆዩም እንዴ እኔ ልጄ ልትሄዱ ነው ገና እኮ ነው እያለ ቢለውም አይ መሽቷል በቃ ከዚህ በላይ ደግሞ ሌላ ጊዜ ትመጣና ትጫወታለች ይልና ያው ይዟት ይወጣል ማለት ነው። ፍቅረኛውን ይሸኛታል። ዳንኤል እንግዲህ በጣም ነው እየፈራ ያለው። ምክንያቱም አባባ ለብቻው ብትነጠቅ እንዳትነጠቅ ቶሎ ብለህ አግባት ይለዋል። ትሁትም እንደዛው ብትነጠቅ እሷም ሆነች ነጣቂው መጠየቅ የለባቸውም ምክንያቱም ብላ ብዙ ተረት ነገሮች ተርታበታለች። ያው እንግዲህ ብትተርትበትም ግን እሱ በኤደን የመጣ በአይኔ በብረት የመጣ አለቀውም፣ እገለዋለሁኝ ወይ ሞታለሁኝ እያለ እየዛተም እየፎከረም ይገኛል ዳንኤል። ይህንን ነገር ያው በተግባር የሚያደርግ ነው የሚመስለው ሲያወራ፣ ትክክለኛ በተግባርም ከሆነ እንዲህ ነው ወንድ ልጅ ቆረጠ ብላለች ትሁት። እውነትም ወንድ ልጅ ቆረጠ። የካሌብ አባትም እንግዲህ ዳንኤልን ቶሎ ብለህ በጊዜ አግባት እያለው ነው። ዳንኤልም በጣም እንደሚወዳት እንደሚያፈቅራት እሷን ማጣት እንደማይፈልግ በጭራሽ ምንም ነገር ቢፈጠር ከእሷ እንደማይነጠል እየነገረው ነው። አባባም አይዞህ የኔ ልጅ አታጣትም፣ ብቻ አንተ ቶሎ ብለህ አግባት፣ ቶሎ ደግሳችሁ ተጋቡ እያለ እየመከረው ነው ዳንኤልን። እና ዳንኤል እንዳትነጠቅ የሚለውን ንግግር ከአባባ ሲሰማ በጣም ተደናግጦ እየተንተባተበና የሆነ ግራ በመጋባት ውስጥ ነበር ያለውና አባባ ግን ምን ሆነህ ነው የኔ ልጅ በጣም ደንግጠሃል እኮ በሰላም ነው ችግር አለ እንዴ ብሎ ሲጠይቀው ዳንኤልም አይ የተነጠክ እንደሆነ እያልክ ስትለኝ እኮ የተነጠቅኩኝ ያህል ስሜት ነው የተሰማኝ፣ እኔ በጣም ነው የምወዳት ኤደንን እያለ በተደጋጋሚ እንግዲህ ፍቅሩን እየገለጸለት ነው። ከዚህ በፊትም በጣም እንደሚወዳት ለካሌብ አውርቶለት ነበረ። እናም ለእሷ ሲል ብዙ ነገሮች እንዲያጣ ብዙ ነገሮች እንደደረሱበት ብዙ ነገር እንደሆነም አውርቶለት ነው ካሌብ። ይሄንን ነገርማ ከሰማህ በኋላ ይቺ ልጅማ መታየት አለባት። ቆይ ምን አይነት ልጅ ብትሆን ነው ይሄ ሁሉ መስዋዕት የተከፈለላት ብሎ ስላሰበ ለምን ወደ ቤታችን አምጥተህ አታስተዋውቀንም? ይሄ ቤት ማለት የእህትህ ቤት ነው፣ የእህትህ ቤት ማለት ደግሞ ያንተን ቤት ነው በማለት ጎትጉተው ፍቅረኛውን ቤት ድረስ እንዲያመጣና እንዲያስተዋውቃቸው ያደረጉበት መንገድ ይሄ ነበረ። ይሄ ነበር ስላችሁ የዳንኤል ስለ ፍቅረኛው ምን ያክል እንደሚወዳት ምን ያክል መስዋዕት እንደከፈለ ስላወራላቸው ልጅቷ ጥሩ ብትሆን ነው ይሄ ሁሉ መስዋዕት የተከፈለላት ብለው ስላሰቡ ነው ማየት የፈለጉት ማለት ነው። የካሌብ አባት ልክ እንዳዩት እንግዲህ በጣም የወደዷት ልጅ ብትሆን የዳንኤል ፍቅረኛ ናት። ልጅህን ለልጅ ልጃቸው እንግዲህ ተመኝተዋታል። ለልጃቸው መጨረሳቸውን ያሳምርላቸው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩ በ like ጀምሩ። ቤተሰብ አይከፈልበትም፣ ቅንነት ለራስ ነው። ልክ እንደገባችሁ like አድርጉ። ምን አለበት ትመጣላችሁ፣ ግን like አታደርጉም። የምር ምን አይከፈልበትም፣ ምንም አይቀንስም ከእናንተ እኮ እንደመጣችሁ like አድርጋችሁ ብታልፉ ለእኔ ይጠቅመኛል፣ ለእናንተም ደግሞ የሚቀንሰው ነገር የለም። እናም ቤተሰብ ወደ ገደለው ስገባላችሁ እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንደቀጠለ ነው። እጅግ በጣም ደስ የሚል ተወዳጅ ድራማ የሆነ ነው። እንግዲህ በቅርብ የተጀመረ ግን ደግሞ በጣም ብዙ ሰው የወደደው ድራማ ነው። አሁን ላይ ደግሞ እንግዲህ ይህንን ድራማ ደመቅመቅ እየተደረገ ያለው ነገር ቢኖር ዳንኤል ፍቅረኛውን ወደ እነ ካሌብ ቤት ማምጣቱ ድራማውን እያደመቀውና በደንብ ሰው እንዲጓጓለት እየተደረገ ይገኛል። ያው የቲና መጥፋትም እንዳለ ሆኖ ቲናም ደግሞ የቤቷን ወረቀት ካገኘች በኋላ ጠፍታለች። ግን ዳንኤል ደውሎ ታስፈልጊኛለች ቶሎ ብለሽ ነይ ብሏታል። እሷም ደግሞ እንደምትመጣ ተናግራለች። ያው በነገው ቪዲዮ ላይ ትመጣለች ብዬ አስባለሁኝ። ሁላችንም ተስፋ ይኖረናል እንደምትመጣ።
ዳንኤልም የእውነት ናፍቀው ሳትሆን ያው እሷ ስትመጣ ነው ብሩን የምሰጥህ 4 ሚሊየንን ብር ስላለው አባባ ለዛ ብሎ ነው የደወለለት እንጂ እሱ እቺ ፍቅረኛው አለችው ቲና ትናፍቀው መቼም ቲና ሳትሆን ገንዘቡ ነው የሚናፍቀው ዳንኤልና። አሁን እንግዲህ ዳንኤል ያው ፍቅረኛውን ወደ ሌላ ሰው ልትሄድበት እንደሆነ ጫፍ ጫፍ በአሽሙር ጠቅ እያደረጉት ይገኛሉ ትሁትና አባባ። አባባም እችን ልጅ ቶሎ ብለህ ማግባት አለብህ እንዳትነጠቅ እያለው ነው። ይህን ሲለው ደግሞ በጣም ነው የደነገጠው ዳንኤል። እንዴ አባባ ለምንድን ነው እንደዚህ ያልከኝ? ይህን ነገር ስትናገረኝ ግን የተነጠቅክ ያክል ስሜት ነው የተሰማኝ ብሎ ውዝግብግብ ብሏል። ሲያወራ ራሱ እየተንቀጠቀጠና እየተንተባተበ እየተርበተበተ ነበረ። ይሄ ነገር ደግሞ ለካሌብ አባት ግራ አጋብቶታል። አዲስ ነገር ሆነበት። ምን ሆነ ነው የደነገጥከው? እኔ እኮ እንደዛ አልኩህ ማለት ተነጠክ ማለት አይደለም፣ ቶሎ እንድታገባ ስለፈለግኩኝ ነው እኔ እንደዚህ ያልኩት ብሎታል አባባም። ዳንኤልም እሺ አገባታለሁኝ በጣም ነው የምወዳት የማፈቅራት እያለ ነው። የካሌብ አባት አይዞህ የኔ ልጅ አንተ ታማኝ ሰው ነህ፣ የሰው አትነካ፣ ስለዚህ ማንም አይነጥቅህም እያለ ሲለው ዳንኤል ግራ እየተጋባ ማለት ብሎ ነበር የጠየቀው። እየተንቀጠቀጠ ስለነበረ ዳንኤል አሁንም በድጋሚ አባባ ዛሬ ግን ምን ሆነሃል የኔ ልጅ ምን ሆነ ነው የምትርበተበተው ሲለው አሁንም በዛው በተርበተበተ ድምፁ ዳንኤል አይ ምንም ምንም አልሆንኩኝ ይለዋል። አንዳንድ ሰዎች የራሳቸውን አያስነኩም፣ ግን ደግሞ የሰው ሚስት ይወስዳሉ አለው። እንግዲህ የካሌብ አባት በዛው በጭንቀቱ ላይ ደግሞ ሌላ ጭንቀት ጨመረለት። እንደውም ተጨንቋል እንኳን እንደዚህ ስርስር አድርጎ እንግዲህ ነገረው ማለት ነው። ገባችሁ? አንተ ጨዋ ነህ፣ አንተ የሰው አትነካም፣ የሰው ስለማትነካ ያንተን ፍቅረኛ ማንም ሰው አይወስድብህም እያለው በነበረበት አጋጣሚ አሁንም ደግሞ የኔ ጓደኞች እኮ የሌላ ሰው ሴት ሚስት ማለት ነው እየወስዱ ነበረ፣ የራሳቸውን ሴት ግን አያስነኩም። አሁንም አንተ የሰው ስትወስድ ይኖርህ የራስህን ፍቅረኛ ግን ማንም ሰው አይነካትም። እኔ በጣም ነው የምወዳት እንዴት ትላለህ አይነት ነው አሽሙሩ። እንግዲህ ሙዱ ከገባችሁ ማለት ነው ቤተሰብ፣ እኔ እንደዛ ነው የምረዳው። እዛ ዳንኤል ይሄንን ሲሰማ እንግዲህ ድሮም እንደዚህ አይነት ነገር አለ እንዴ ድሮ ይብሳል ማለት ነው እንዴ ያለ ሲለው አባባ እንግዲህ አይ የኔ ልጅ አሁን አይብስም ብለህ ነው፣ እንዲያውም አንተ ብቻ እኮ ነህ ጨዋ የሰው ሚስት የማትነካው ይለዋል። የማትነካው ስላቸው ያኔ የማትወስደው ማለት ነው። የማትነጥቀው የማትወስደው የሰው ሚስት አንተ ብቻ ነህ ጨዋ እንጂ ሌሎቹ የራሳቸው ሚስቶች ባያስነኩም ግን የሌላ ሰው ሚስት የሌላ ወንድ ሚስት ይወስዳሉ እያለ ነው አባባ ያለው እዚህ ጋር ማለት ነው። ይግባችሁ። ከፍቅረኛው ጋር ከቤት ከወጡ በኋላ ጎዳና ላይ walk እያደረጉ ባሉበት አጋጣሚ ዳንኤል የት ነው የምንሄደው ብሎ ሲላት ፍቅረኛውም ኤደን ማለት ነው እህት ቤት ነው የምንሄደው፣ አባባ ነይ ብለውኛል፣ ቀጠሮ ይዘናል ትለዋለች። ዳንኤል ምን እንደዛማ አይሆንም በጭራሽ እዛ ቤት አንሄድም ዛሬ ብሎ ሲላት ከዛ ዳንኤል እንግዲህ ዛሬ አባባ ጋር የመሄድ ፕሮግራም ስላልያዘን በጭራሽ ወደዛ ቤት አንሄድም ብሎ ሲላት እሷ ደግሞ እንዴ ፕሮግራም ይዘን ነበር እንዴ እንውጣ ተባባልን እንጂ እኮ እዚህ ቦታ እንሄዳለን ብለን አላወራንም አይደል እንዴ ዳንዬ፣ በእናትህ ልሂድ በቃ እኔ አባባ በጣም ናፍቀውኛል፣ ጨዋታቸው ደግሞ በጣም ደስ ይላል እያለች ስትቅለበለበበት ዳንኤል ያለው አማራጭ እንግዲህ እሺ ማለት ነበረና እሺ ብሏት ቀጥታ ወደና አባባ ቤት ሄዱ። እና ከቤተሰብ ጋር መጫወት ደግሞ እኮ በጣም ነው ደስ የሚለው። ቆይ አንተ ደስ አይልህም እንዴ እያለች እንግዲህ ጥያቄ በጥያቄ ላይ ስትጨማምርበት ዳንኤል እሱማ ደስ ይላል ግን አላት። አይ በቃ ደስ ካላለህ ይቀራል አልሄድም እንደውም ትለዋለች። የዚህ ጊዜ ዳንኤል ይደነግጥና እሺ በቃ ነይ እንሂድ በቃ ይልና ፈቃደኛ ሆኖ ወደ እነ ካሌብ ቤት ይሄዳሉ። እና ግን ያው ከመሄዳቸው በፊት አሁን እኔ ብቀር ባልሄድ ጋሼ ከደወለልኝ ዳንኤል አትሄጅም ብሎኝ ነው ብዬ ነው የምናገርብህ ብለው ነው የፈቀደላት እንጂ መጀመሪያማ በጭራሽ እዛ ቤት አትሄጅም አይቻልም ብሏት ነበረ። ከደበረህ በቃ ይቀራል። እንደውም ጋሽ ደወለ ስትለውና ስታስደነግጠው ዳንኤል እሺ በቃ እንሄድ ብሎ እንግዲህ ወደ ቤት ይዟት መጥቷል። እቤት ከመጡ በኋላ ቡና ሻይ ተፈልቶላቸው ትሁት ፏ ብላ ነው የተቀበለቻቸው። አባባም ሳሎን ላይ ቁጭ ብሎ ነበር። ከዛ አባባ እንግዲህ ስላለፈ ስለ ወጣትነት ህይወቱ እያወራቸው ዳንኤልም እንዲሁም ደግሞ ኤደን እየሳቁ ፈታ እያሉ ነበር። እኔ አንቺ አባት በጊዜ ወደ ቤት የገባሁ ምናምን እያለ እንግዲህ ታሪክ ያወራላቸዋል እና በጣም ደስ ይላታል። ጋሽዬ ግን የጉርምስና ህይወትህ በጣም የወጣትነት ህይወትህ በጣም ደስ የሚል ነበር እያለች ትላለች ኤደንም። እዛ አባባ እንግዲህ የዘንድሮ ልጆች ግን እንደዛ እንደኛ አይመስሉኝም፣ ዳኒ እንዴት ነው አንተስ ይልና ጥያቄ ይጠይቀዋል። ከዛም ዳንኤል ኧረ አባዬ እኔማ ሰላማዊ ሰው ነኝ የሚል መልስ ሲመልስለት የካሌብ አባት አሃ አንተ አሸባሪ ነበርክ እያልከኝ ነው ማለት ነው? ዳንኤል ድንግጥ ይላል። አይ አረ እንደዛ አይደለም አባባ ሲለው የካሌብ አባትም አረ እኔ ልጅ ስቀልድህ ነው፣ ዝም ብዬ ነው እባክህ። ዳንኤል እንግዲህ ወሬው በጣም እየደራ በጣም እየቆዩ ሲሄዱ ብዙ ቆየን ብዙ ተጫወትን አይደል? ስለዚህ ተነሽ እንሂድ ሌላ ሲል አስቀድሞ አባባ እንሄድ እንዳትል ብቻ አሁን አሁን አይደል እንደ የመጣችሁት ገና ተጫውታችሁ ምሳ በልታችሁ በደንብ ነው የምትሄዱት እያለ ይለዋል። አጋጣሚ እንግዲህ ትሁት ወደ አጠገባቸው መታ ስኒውን ልታነሳ ስትል ነበረ ኤደን እኔ አግዝሻለሁ ብዙ ዕቃ ስላቆሸሽንብሽ ብላ ወደ kitchen ገብታ ያገዘቻት። ዳንኤልም እየተቁነጠነጠ ነበር፣ ሄዶ አምጥቷታል ግን ማለት ነው።